ላይ የተተበተበውን ሁሉ ሰብረህ ታልፋለህ። የተተበተበው እግዚአብሔር ይሰብረዋል። ጠላት ያስቀመጠው ወጥመድ ይሰበራል። በአንተ ዙሪያ ላይ የተተበተበው ጠላት ያሰረው ሰንሰለቶች ይበጠሳሉ። አንተ ግን አልፈህ ትገለጣለህ። በክብር ትገለጣለህ። በኃይል ትገለጣለህ። ተሰብሮ ታልፊያለሽ። አያችሁ፣ ብዙዎች እንዳታልፉ መንገድ ተዘግቷል። የወጣትነታችሁ ዕድሜ እንዲበላ ያደረገ የቆየ ጠላት ዛሬ ይመታል። ትሰራላችሁ። አባትን ያጨናገፈ ቆይቷል። እናትሽን ያጨናገፈ ቆይቷል። ዘር ማንዘርን አስሮ ቆይቷል። አሁን ወደ አንተ መጥቷል። ሰንሰለት፣ በዛ የመጣ ሰንሰለት፣ በደም ውስጥ የተቀመጠ ሰንሰለት አለ። ዛሬ ከደም ውስጥ ይፈታል። ሰንሰለቱ ይበጠሳል። በደም ውስጥ ተቀምጦ ከአባት ጋር ተማምሎ የመጣ፣ ከእናት ጋር ተማምሎ ኪዳን ገብቶ የመጣ ያ ሰንሰለት ዛሬ ከደም ውስጥ ይሰበራል። በሐዋርያት ሥራ ምዕራፍ 12 ከቁጥር 1 አንስተን ስናነበው የሚናገር ቃል አለና በዚህ ቦታ ላይ እንዲህ ይላል። በዚያን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስ ወንድሙን ያዕቆብን በሰይፍ ገደለው። አይሁድም ደስ አሰኛቸው። አይቶ ጨምሮ ጴጥሮስንም ደግሞ ያዘ። የቂጣ በዓልም ወራት ነበረ። በዚያን ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠ። ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም ወዳጁ ፊት ሆነው በወህኒ ይጠበቅ ነበረ። እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ እያለ ይቀጥላል። በዚህ ቦታ ላይ በደንብ ማየት ያለበት የዛሬ የቃል ዋና ርዕስ ሰንሰለቶች ይበጠሳሉ ይላል። አሜን ነው ወይ? ሰንሰለቶች ይበጠሳሉ። በአንተ ዘመን፣ በሕይወት ዘመን ሕይወትን አስሮ የቆየ ሰንሰለት ይበጠሳል። ዘመንን ያሰረ ሰንሰለት ይበጠሳል። አባትን አስሮ የቆየ፣ እናትሽን አስሮ የቆየ፣ ዘመንን የበላ የቆየ ሰንሰለት ዛሬ ይበጠሳል። በዚህ ቦታ ላይ ልክ ያዕቆብ ከሞተ በኋላ እንደገና አይሁድ ደስ አሰኛቸው። እነኚህ ሐዋርያት ሞት ጀምሯልና ኢየሱስ የሚባለው ስም ከዚህ በኋላ በዚህ ምድር ላይ አይጠራም፣ ዋና ዋና የተባሉት እየሞቱ ነው እያሉ ደስ አሰኛቸው። ምክንያቱም ስራቸው የተለየ ነው። የፈሪሳውያን ስራ አይደለም የሚሰሩት። የኢየሱስን መንገድ በመከተል የኢየሱስን ስራ ስለሚሰሩ ብዙ ሰዎች በእጃቸው ይፈወሱ ነበረ። ብዙ ታምራት በእጃቸው ላይ እየሆነ ነበረ። ነገር ግን ይሄንን ያዩ ሰዎች ለምን ከስራችን ልዩ የሆነ ስራ ይሰራሉ? ለምን ከሀሳባችን ውጭ ይወጣሉ? ለምን እንዲህ አይነት ነገር በእጃቸው ይሆናሉ? እኛ ያላደረግነው ነገር ለምን ይሆናሉ? እያሉ በተለያየ መንገድ እያሳደዱ እንመለከታለን። ነገር ግን በዚህ ቦታ ላይ አጥብቀን ስንመለከት በውስጣቸው ያለው የመልካም ቅንነት ሳይሆን የክፋት ቅንነት ነው። ያዕቆብ ከሞተ በኋላ እንደገና ሌላም በጣም በጥላው ሰዎች የፈወሰ የነበረ ጴጥሮስ፣ ብዙ ታምራት በአንድ ስብከት 3000 ሰዎችን ወደ ጌታ የሚያመጣ ጴጥሮስ ወደ እስር ቤት ከተቱ። ምክንያቱም ጴጥሮስ ከታሰረ በኋላ ማን ነው ሕዝብን ወደ ክርስቶስ የሚያመጣው እያሉ ትናንትና ክርስቶስን ገደሉ፣ ተመልሶ ያዕቆብን ገደሉ፣ እንደገና እስጢፋኖስን ገደሉ፣ ተመልሶ ሊገሉት ይህንን ጴጥሮስን ያዙት። ጴጥሮስን ልክ ከሚያገለግልበት ቦታ አምጥተው ወደ እስር ቤት ከተቱት። ጴጥሮስ በእስር ቤት ባለ ሰዓት ማንም አይዞ የሚል ሰው የለም። ምክንያቱም ሁሉም በየቦታው ቁጭ ብሎ ይጸልያሉ። አብሮ የነበሩት የልብ አንድነት ነበረባቸው። በመካከላቸው ክፍፍል አልነበረም። ስለዚህ ጌታ ሆይ ጴጥሮስ ይፈታ፣ ጴጥሮስ ይፈታ፣ ጴጥሮስ ይፈታ የሚለው ሁሉም ሰው በየአቅጣጫው ስለ ጴጥሮስ ይጸልይ ነበረ። በቤታቸው ሆኖ እየጸለዩ ነበረ። ጴጥሮስ ግን ተስፋ ቆርጦ እንደ ያዕቆብ እኔም እሞታለሁ በማለት ራሱን ስቶ ተኝቷል። ምክንያቱም መታሰር ብቻ አይደለም፣ በእስራት ውስጥ ሌላ እስራት ገጠመው። ምክንያቱም በግራም በቀኝም ወታደሮች ነበሩ። በእጁ ላይ በእግሩ ላይ ሰንሰለት ነበረው። ምክንያቱም እንዳይንቀሳቀሰው በተለያየ መንገድ ነቅቶ እንዳይሄድ ትናንትና ኢየሱስ ከተቀበረበት ቦታ ተነሳ። ይህም እንደ አጋጣሚ ከመካከላቸው ከወጣ ጉዳችን ፈላ በማለት እንደገና አሰሩት። ኢየሱስ ተቀበረ፣ ከተቀበረበት ተነስቷል። ይህ ጴጥሮስ ዳግም ከእስር ቤት ማውጣት ይችላል በማለት እስር ቤት ውጭን በሩ ከቆለፉ በኋላ ተመልሶ ምን አደረጉ? እጁም እግሩም ከወታደሮች ጋር አንዱ ከአንዱ ጋር ተያይዞ እንዲያስር አደረገ። ሄሮድስ ቀላል ስራ አልሰራም። በኢየሱስ ላይ የሰራው ስራ አሁንም በሐዋርያት ላይ እያጠነከረ ነበረ። እግዚአብሔር ግን ስራውን ያሰፋ ነበረ። አብሮነታቸውም የቀጠለ ነበረ። እጁም የበረታ ነበረ። በእጃቸው እግዚአብሔር ታምራትን ያደርግ ነበረ። ጴጥሮስ ራሱን ተስፋ ቆርጦ ነገ ሞት ይጠብቃል፣ ማለዳ ሞት ይጠብቃል፣ ማለዳ ሰይፍ ይጠብቃል። ነገ ማለዳ ሞትን የጠባበቀ ተኝቷል። ምክንያቱም ምንም ማድረግ አልችልም፣ ከዚህ ማውጣት አልችልም በማለት ትናንትና ብዙ ሰዎች ከጠላት እስራት የፈታ ጴጥሮስ ተስፋ ቆርጦ በዛ በሁለት በተለያየ በ16 ሰራዊት መካከል ተኝቷል ራሱን ስቶ። በዚህ በኩል አራት፣ በዚህ በኩል አራት፣ ከፊትም አንዱ ከአንዱ ጋር ተያይዞ በአራት አራት ወታደሮች ታስሯል። ይህንን ጴጥሮስ እንዲያወጡት በየአቅጣጫው ሁሉም ይጸልያሉ። በጸሎት ቤት ላይ ጌታ ሆይ ጴጥሮስ ይፈታ እያሉ ይጸልዩ ነበር። እሱ ግን ሞትን ይጠብቃል፣ መፈታትን አላሰበም። በእግሩ ላይ ሰንሰለት፣ በእጁ ላይ ሰንሰለት አለ። ዛሬ በተመሳሳይ case ውስጥ ያላችሁ ሰዎች፣ ሰርተም ከሰንሰለት ማውጣት ያቃተ፣ አገልግለም ከሰንሰለት ማውጣት ያቃተ፣ እግዚአብሔር እጁን ይዘረጋል። ሳይታወቅ በእጅ ላይ ያለው ሰንሰለት ይፈታል። ሳይታሰብ እጅ ላይ ያለው ሰንሰለት ይበጠሳል። በተለያየ መንገድ አልፈህ ለመሄድ ስትሞክር ነገሩ ተያይዞ እንዳታልፍ ተስፋ ቆርጠህ ከዚህ ማለፍ አልችልም ያልከው ካለ አንድ ቃል አለኝ ዛሬ። እግዚአብሔር ሰንሰለቱን ይበጥሳል። አንተና አንቺንም ያሻግራል። ስለዚህ በዚህ ቦታ ላይ ተስፋ ቆርጦ ተኝቶ፣ ምክንያቱም ነገ የሚጠብቀኝ ሰይፍ ነው፣ ነገ የሚጠብቀኝ ሞት ነው፣ ነገ ሞት ስለምጠብቅ አሁን በቃ ብሎ ራሱን ስቶ በተኛበት እግዚአብሔር በሌሊት ሄሮድስ ለሞት አዋጁ ጠዋት ሊያወጅ ነው። በሌሊት ግን እግዚአብሔር ቀደመው። ለሞት ያሰበ ነገ ሞት ነው ቻው ብሎ ህዝቡን ሄዷል። አብሮ የሚያገለግሉትን ከዚህ በኋላ ተስፋ የለም። ያዕቆብን አይታችኋል አይደል? አዎ አይተናል። እንደዛ ከሆነማ የኔም እንደዛው ነው። እንደማልመጣ ተስፋ አድርጉ፣ በቃ አልመጣም ብሎ ቻው ብሎ ሄዷል። ነገ የሚጠብቀው ሰይፍ ነው። ነገ የሚጠብቀው ሞት ነው። ሞቱን ተስፋ አድርጓል እንጂ ህይወት ተስፋ አላደረገም። ተኝቷል። በቃ እንደ አጋጣሚ እርድ ቢመጣም ተኝቼ እያለሁ ይድረስ በማለት ተስፋ ቆርጦ ተኝቶ ባለ ሰዓት እግዚአብሔር መልአኩን ላከ ለጴጥሮስ። መጀመሪያ እግዚአብሔር ጴጥሮስን ሳይሆን ሰንሰለቱን ነካ። ዛሬ አንድ ነገር እላለሁኝ፣ እስከ ዛሬ ድረስ እንዳታልፍ በየመንገዱ ሰንሰለት የሆነ ነገር ካለ እግዚአብሔር አንተን ከመንካት በፊት፣ እግዚአብሔር አንተን ከመንካት፣ ነገርን ከመንካት በፊት ያሰረውን ሰንሰለቱን ይበጥሰዋል። ወደ ጴጥሮስ ከመምጣት በፊት ምኑን ነካ ቢባል ሰንሰለቱን በጠሰ ከእጁ ላይ ያለው። እነኚህ እንደተያዙ ናቸው። ሰራዊቱ አጠቃላይ መከላከያ ሰራዊት ተብሎ በጣም ኃይለኛ ናቸው። የሮም ሰራዊት የተባሉ በጣም ጨካኞች ናቸው፣ ታታሪ ናቸው፣ መልቀቅ አይችሉም የተባለ እነኚህ ታታሪዎችን በሱ ዙሪያ ላይ አስቀምጧል። በእነሱ እጅ ላይ የታሰረ ሰንሰለት እንደነበረ ሆኖ ግን እግዚአብሔር በጴጥሮስና በሰራዊት መካከል ያለው ሰንሰለቱን በጠሰው። ሰላምን የከለከለ፣ ደስታን የከለከለ የቆየ፣ እጅ ላይ ሁል ጊዜ አልፈህ እንዳትሄድ በረከትን የከለከለ፣ ሰላምን የያዘ ዛሬ ይበጠሳል፣ ይበጠሳል፣ ይበጠሳል በሉ እስኪ፣ ይበጠሳል በሉ እስኪ። እግዚአብሔር ለጴጥሮስ መጀመሪያ ሰንሰለቱን በጠሰው። ጴጥሮስ ሰንሰለቱ እንደተበጠሰ አያውቅም። ሰንሰለቱን ከበጠሰ በኋላ ጴጥሮስን ራሱን ስቶ የተኛው። ምክንያቱም ቢጠራ አይነሳም። ጴጥሮስ ቢባል ሰራዊቱ ይነሳል ይጠራል ብሎ አይነቃም። ግን እንዲህ አለ። ልክ ስስቅ ጎን ላይ ወገቡን እንዲሁ ጎኑን ጀርባ አጥንቱን እንዲሁ መታ። በታላቅ ኃይል መልአኩ ሲመታ ነቃ። ወይኔ የሞት ጊዜ ደርሷል ብሎ ለሞት ራሱ ሲነሳ ነገሩ ለሞት ሳይሆን ለመሻገር ነው። ለሞት አቅዶ በቃ እነኚህ ለሞት አሁን ለሰይፍ ብሎ ተዘጋጅቶ ሲነሳ እግዚአብሔር ለካ የሞትን መንገድ ቀይሮ ለመሻገር አዘጋጅቷል። ለእብድ ብሎ ራሱ ብንን አለው። ሲነሳ ጫማን አድርግ አለው። ሰራዊቱ እንደታሰረ ነው፣ አልተፈቱም። ጴጥሮስ የተኛው እንቅልፍ በእነሱ ላይ ጥሏል። ዛሬ እንዲህ ይሆናል። እግዚአብሔር ጠላቶችን አስተኝቶ ያንተን ነገር ያስመልጣል። ያንተ ጠላት ያስተኛል፣ አንተን ያነቃል። ይኸውላችሁ ጠላት ላይ እንቅልፍ ላከው፣ እጃቸው እንደታሰረ እግራቸው እንደታሰረ። ነገር ግን በጴጥሮስ የነበረው ሰንሰለት መጀመሪያ በጠሰውና አንተ ጴጥሮስ የመሻገር ጊዜ እንጂ የእንቅልፍ ጊዜ አይደለም አለው። ዛሬ መሻገር ይሆናል። ሰንሰለት ይበጠሳል። ነገሪ ወደ ክንውን ይሆንልሃል፣ ይሻገርልሃል፣ ትሻገራለህ። የጴጥሮስ ጎድኑን ከመታ በኋላ ጫማን አድርግ ሂድ፣ አሁን የምትታሰርበት ጊዜ አይደለም ወንድሜ። ሰንሰለት ከተበጠሰ በኋላ መቆም አይቻልም፣ መሄድ እንጂ መቀመጥ አይቻልም። መሄድ ይሆንልሃል። ጎድኑን ከመታ በኋላ ጫማን አድርግ፣ ቀበቶን አድርግ። ትናንትና ፈታሃል። አያችሁ፣ እስር ቤት ሲገባ ቀበቶ ይዞ መግባት አይቻልም። ጫማ አድርጎ መግባት የለበትም። ባዶ የገባ ጴጥሮስ ቀበቶን አድርግ፣ ጫማን አድርግ አለው። አደረገው። ቀጥታ ወደ በሩ ተራመደ። እነኚህ እንደሞቱ ናቸው። ወንድሜ ስማኝ፣ ገዳዩ ይሞታል ዛሬ። ገዳዩ ይሞታል። ሊገል ያሰበ ዛሬ ይሞታል። አንተን የፈለገ በራሱ ወጥመድ ይጠመዳል። አየው፣ ምክንያቱም እራሳቸው ታሰሩ፣ ማንም እንዳይፈታ ታሰሩ። አንዱ ከአንዱ ጋር እንደዚሁ ተጠማጠሙ፣ ተያይዟል። እንዳያመልጡ እግዚአብሔር በራሳቸው ገመድ አሰራቸው። ልጁን ግን አስመለጠው። ዛሬ ላንተ ማምለጥ ይሆንልሃል። ለጠላት ግን መታሰር ይሆንልሃል። እያዩ ማለፍ ይሆንልሃል። እየሰሙ ማለፍ ይሆንልሃል። ተስፋ የቆረጠ ተስፋ ታጥቆ ሲወጣ ጀግና ነኝ የሚሉ ታስሮ ነው የተገኙት። በዛ ቦታ ላይ ከኔ በላይ የለም ያሉት መሳሪያ ታጠቁት። ለዛም ደግሞ አምልጦ እንዳይሄድ ያሉት። አንተ ወንድሜ ስማኝ፣ ጠላት እኮ አንተን አሰርኩ ብሎ አያምንም። ሰማኸኝ? ለአንድ አንተ ስንት ጠላት እንደሚመድብ አስብ። ይሄ በስጋዊ ነው። በመናፍስት አሰራር ለአንተ ስንት እንደተመደበ አስብ። እግዚአብሔር ሁሉንም miss ያደርጋል። ከዚህ በኋላ አልፈህ ትሄዳለህ። በዙሪያ ላይ የተተበተበውን ሁሉ ሰብረህ ታልፋለህ። የተተበተበው እግዚአብሔር ይሰብረዋል። ጠላት ያስቀመጠው ወጥመድ ይሰበራል። በአንተ ዙሪያ ላይ የተተበተበው ጠላት ያሰረው ሰንሰለቶች ይበጠሳሉ። አንተ ግን አልፈህ ትገለጣለህ። በክብር ትገለጣለህ። በኃይል ትገለጣለህ። አነቃው። ልክ በሩ ጋር ሲሄድ በሩ ተቆልፎ ነው ያለው። መልአኩ ከፈተ። ስማኝ፣ አልከፈት ያለ ነገር ካለ አትጨነቅ። አንተ ከጌታ ጋር ኑር እንጂ። ተዘግቶ የሚያስቸግር ካለ ችግር የለውም። እዛው ጋር ዝጎ ይቀመጥ፣ እግዚአብሔር መክፈቻውን ይሰጠዋል። የትም ዝጎ ይቀመጥ፣ ምንም ችግር የለም። ተዘግቶ የሚቀመጥ እንደውም የዛገ ቁልፍ የሚበመቶ ይቆለፍብህ፣ እግዚአብሔር ቁልፉን ይሰጠዋል። ልክ መልአኩ ደርሶ በሩ እንዲህ ሲነካ ተከፈተ። ነካው፣ ከፈተ። ልክ አንደኛው በር፣ በአንደኛ በር አይደለም እኮ፣ ጴጥሮስ ሶስተኛ ወህኒ ውስጥ ነው የገባው። ሲኦል ማለት ነው። የታሰረበት በትንሽ ወህኒ አይደለም። የመጀመሪያው በር መልአክ ከፈተ። ሁለተኛው መደብ ከፈተ። ልክ ሶስተኛው ጋር ሲሄድ በሩ ራሱን አውቆ ምን ሆነ? ምን ሆነ? እንዲህ ይሆናል ዘንድሮ። ሰንሰለት ሲበጠስ በሮች ይከፈታሉ። ራሱ አውቆ ተከፈተ። በአንተ ዙሪያ ላይ፣ በአንቺ ዙሪያ ላይ ያለው ጠላት ሲመታ በሮች ይከፈታሉ። ይኸውላችሁ በተለያየ መንገድ እንዲህ ነው እንዲህ ነው የሚባለው ነገር ያንተ ነገር ተይዞ ቆይቷል አይደል? በሮቹ እግዚአብሔር ይከፍታል። ሰንሰለት ሲበጠስ በሩ ራሱ ይከፈታል። ምክንያቱም መልአኩ ለዛ ለሶስተኛ በር ምን እንዳቀደ በሩ ራሱ ስለሚያውቅ ገሸሽ አለ። ዞር ያደርጋል። ከዚህ በኋላ በፊት የተቀመጠው በር እግዚአብሔር ከዚህ በኋላ ገለል ያደርጋል። ተራራውን ገለል ያደርጋል። በአንተ ፊት እንዳታገለግለው ሰርተህ እንዳትሄድ፣ አገልግለህ እንዳትሄድ፣ አግብተህ ወልደሽ ወደፊት እንዳትሄዱ፣ በተለያየ መንገድ የእናንተ ነገር የያዘ ጠላት እያየ ማለፍ ይሆንልሃል። ትሻገራለህ፣ ትሻገሪያለሽ። ጠላት በፊት ያስቀመጠው ወጥመድ እያለ ታልፋለህ። ተሰብሮ ታልፋለህ። ተሰብሮ ታልፊያለሽ። አያችሁ፣ ብዙዎች እንዳታልፉ መንገድ ተዘግቷል። የወጣትነታችሁ ዕድሜ እንዲበላ ያደረገ የቆየ ጠላት ዛሬ ይመታል። ትሰራላችሁ። አባትን ያጨናገፈ ቆይቷል። እናትሽን ያጨናገፈ ቆይቷል። ዘር መንዘርን አስሮ ቆይቷል። አሁን ወደ አንተ መጥቷል። ሰንሰለት፣ በዛ የመጣ ሰንሰለት፣ በደም ውስጥ የተቀመጠ ሰንሰለት አለ። ዛሬ ከደም ውስጥ ይፈታል። ሰንሰለቱ ይበጠሳል። በደም ውስጥ ተቀምጦ ከአባት ጋር ተማምሎ የመጣ፣ ከእናት ጋር ተማምሎ ኪዳን ገብቶ የመጣ ያ ሰንሰለት ዛሬ ከደም ውስጥ ይሰበራል። እንዳታልፍ ሰንሰለት የሆነ ቁጭ ያለ ኦህል ወደ ስራ ስትሄድ አብሮ ይሄዳል። ወደ አካውንት ባንክ ቤት ስትሄድ አብሮ ይሄዳል። በተለያየ መንገድ በረከትን ይይዛል። በተለያየ አቅጣጫ በርን የዘጋ የቆየ ሰንሰለት በደም ውስጥ አለ። ዛሬ ይሰበራል። ይሰበራል በሉ እስኪ። ይሰበራል በሉ እስኪ። ጨምረህ ይሰበራል በለኝ እስኪ። አንተን ሲከተል የነበረ ዋናው ዛሬ ይሰበራል። ሰላምሽን ሲከተል የነበረ ዋናው ይሰበራል። መንገድሽን ሲዘጋ የቆየ ዋናው ይሰበራል። አገልግሎትን ሲዘጋ የቆየ ዋናው ይሰበራል። ለአንተ ግን መሻገር ይሆንልሃል። ለአንቺ ግን መሻገር ይሆንልሻል። የተከፈተውን በር አይቶ እሱን ለመዝጋት ነው። የሰይጣን ዋና target ኡ ሌላ ምንም የለውም። አያችሁ፣ እግዚአብሔር የከፈተው ነገሩ ከአንተ ጋር እንዳይገናኝ ነው። ጴጥሮስ ትናንትና አሳ በሚያጠምድበት ጊዜ ምንም የለውም። ትሞታለህ የሚል ማንም ዛቻ አልነበርም። አያችሁ፣ አሳ አሳ በሚልበት ጊዜ ለጴጥሮስ ማንም ከሳሽ አልነበርም። ኢየሱስ ኢየሱስ ሽታ በመጣ ሰዓት ከሳሽ ጀምሯል። ወንድሜ ስማኝ፣ እህቴ ስሚኝ። ዛሬ ትናንትና ከማይመች መንገድ፣ ትናንትና ከማይሆን መንገድ፣ ትናንትና ከክርስቶስ ውጪ መንገድ ባለ ሰዓት ከሳሽ አልነበርም። አሁን ግን ወደ ክርስቶስ መጥተሻል፣ ወደ ክርስቶስ መጥተሃል። አየኸው፣ ስትጠጣ ማንም አልከሰሰም። የፈለግሽውን ነገር ስትሰሪ ማንም አልከሰሰም። አሁን ግን ወደ ክርስቶስ በመጣሽ ሰዓት ቤትን ልቀቂ። እንደውም ጸሎት በጀመርሽ ሰዓት ከዚህ ሰፈር ውጣ የሚሉት እያዩ ያንተ ነገር ይሰፋል፣ እያዩ ይሰፋል። አያችሁ፣ ጴጥሮስ አሳ እያጠመደ አሳ አሳ እየሸተተ በሚሄድበት ጊዜ ማንም አልከሰሰም። መረቡን ይዞ በየዕለቱ ጠዋትና ማታ እዛው ሲያድር ማንም አልከሰሰም። ኢየሱስ ኢየሱስ የሚለው ሽታ ሲከተል ግን ኢየሱስ የሚባለው ነገር እንዲለይ ነበር የተከታተለው። ዛሬ አንድ ነገር ይሆናል። ከኢየሱስ ሊለይ የሚፈልግ ካንተ ይወገዳል። ኢየሱስ ኢየሱስ ያልክ እንዳትሄድ የሚፈልገው ዋናው ዛሬ ይመታል። አያችሁ፣ ኢየሱስ ኢየሱስ የሚለው ስም ከጠራችሁ ለጠላት ጠላት ናችሁ እንጂ ወዳጅ አይደላችሁ። በተለያየ መንገድ ኢየሱስ የሚለው ስም ስለሚጠሩ ነው ጠላት የሚጠላው። ጴጥሮስን ሰይጣን ጠልቶ ሳይሆን ኢየሱስን ስለጠላ ነው ጴጥሮስን የጠላው። አንተንም የጠላ ያለው አንተን አይደለም። ትናንትና የፈለግከውን ስራ ስትሰራ ችግር የለውም። ብታጨስ ምንም ችግር የለውም። ብትቅም ምንም ችግር የለውም። ወዳጅ ሆነህ ትኖራለህ። ግን ኢየሱስ ብለህ የማይመጥነው ስትል ችግር የለውም። በጣም ችግር ያመጣልሃል። ይሄማ ከመንገድ ወጥቷል ይላል። የሞት መንገዱን እሱ ያስቀመጠውን ሰብረህ ስትወጣ በተለያየ መንገድ ይመጣል። ዛሬ አንድ ነገር ይሆናል። እግዚአብሔር የጠላትን ሰንሰለት ይበጠሳል። ሽታው ኢየሱስ ኢየሱስ ይላል። መንገድ የኢየሱስ ይሆናል። በሮቹ እንደገና ይከፈታሉ። አያችሁ፣ ሰርተህ እንዳልፍ ያደርጋል። ትናንትና ገንዘብ በተለያየ መንገድ ሲሰጥ የነበረው ኢየሱስን ስታመልከው አይሰጥም። የተኛው መንገድ ላይ በተለያየ መንገድ ሲሰጥ የነበረው አይሰጥም። አሁን ኢየሱስን ስትከተል አይሰጥም። ለምን? ለሲጃራ ለጫት ቢሆን ይሰጣል። አየው፣ አሁን church ልሄድ ነው ትራንስፖርት የለም የሚባል ማንም አይሰጥም። ለምን? ህይወት ወዳለበት እንድትመጣ አይፈልግም። ዛሬ እንዲህ ይሆናል። ኢየሱስን የጠላ የቆየ፣ አንቺንም አንተንም የጠላ የቆየ ዋናው ዛሬ ይሰበራል። አያችሁ፣ ጴጥሮስ ይሙት በተባለ ጊዜ ያነ ቢሆን ኖሮ ችግር የለውም። ውሃችን ያበላሻል፣ አሳን ሁሉ ጊዜ እየለቀመ ያስቸግሯል ቢሉ ችግር የለውም። አያችሁ፣ ጴጥሮስ በተለያየ መንገድ እንደዚህ ውሃውን ያበላሸ ነው፣ ውሃው አልቅት ባልቅት ሆኗል በጴጥሮስ ምክንያት ቢሉ ችግር የለውም። ሊከሱም ይችላሉ። ከማይመች ቦታ፣ ከወደቀበት ቦታ ተነስቶ ኢየሱስን ሲከተል እንደገና ሌላ ክስ ተነስቷል። ይኸውላችሁ፣ ኢየሱስን ካመናችሁ ጊዜ ጀምሮ ክስ የነበራችሁ ሰዎች ደስ ይበላችሁ።
ሰንሰለት ዛሬ ይበጠሳል። ካመናችሁ ጊዜ ጀምራችሁ ጓደኛ ያጣችሁ ሰዎች፣ ቤተሰብ ያጣችሁ ሰዎች፣ ወዳጅ ዘመድ ያጣችሁ ሰዎች እግዚአብሔር ሰንሰለቱን ይበጥሳል። ይኸውላችሁ ጥቂት ሰዎች ጠልቷል። ከዚህ በኋላ ዓለም ይቀበላል። ትናንሽ ሰዎች፣ ዙሪያ ላይ ያሉ ሰዎች፣ ጥቂቶች የሚያውቁ ሰዎች ናቸው የጠሉት። ግን እግዚአብሔር ዓለም እንዲቀበል ያደርጋል። ከተማው እንዲቀበል ያደርጋል። የሚያውቅ የማያውቅ ሁሉም እንዲቀበል ያደርጋል። አያችሁ፣ ጴጥሮስ የሚባለው አሳ ውስጥ ማንም አያውቅም። ኢየሱስ ከጠራ በኋላ ጴጥሮስ የሚባለው ነገር ታወቀ። ስሙን ጭምር ነው የቀየረው። ለጴጥሮስ ስሙን ጭምር ቀየረው። አሳ አሳ የሚለው ስም ከነ አሳው እዛው ጣለ ኢየሱስ። አያችሁ፣ ያኔ ከዛው የነበረው ስሙን አያችሁ፣ ከፋ የተባለ እዛው ጋር እየተጠራ የነበረው ስም እዛው ጋር ካባው ስር አስቀመጠና ጴጥሮስ የሚለውን ይዘው ወጥተዋል። ይኸውልህ ኢየሱስ ስትከተል የመጣው መዘዝ ከሱ ጋር ይገናኛል። ከአንተ ጋር ሳይሆን ከጌታ ጋር ይገናኛል። ከቃሉ ጋር ይገናኛል። ከእውነቱ ጋር ይገናኛል። እግዚአብሔር ከፊትህ ይቀድማል። ሰንሰለቶች ይበጠሳሉ። አንተ አልፈህ ትሄዳለህ። አልፈሽ ትሄጃለሽ። ነገራችሁ ይለቀቃል። ሰንሰለት ይበጠሳል።